አሸናፊ ወንድራድ ይባላል። 7000 የአሜሪካን ዶላር ወድቆ አግኝቶ ለሚመለከተው አካል አስረክበዋል። ግለሰቡ በኢሚግሬሽን እና ዜግነት አገልግሎት የኬላዎች ማስተባበሪያ ዳይሬክተር
እኔ ይቺን ልጅ መድፈር አማረ።
IP address ኡን track የሚያደርግ ሰው ጠፍቶ ነው? ይህን ሰው የሚይዝ ሰው ጠፍቶ ነው? ከዚህ ሁሉ ገዳይስ እንዲህ አይነት ሰዎችን hunt እያደረገ የሚገል ሰው ጠፍቶ
600 ሎጎ እንዳይገባብኝ ስለፈለግኩ ነው ሆን ብዬ የገለበጥኩት። ምን አይነት ነገር ተጀምሯል መሰላችሁ? አምስት ስድስት የሆኑና በጣም ዘንጠው ወደሆነ መዝናኛ ቦታ ይገባሉ።
በነገራችን ላይ ማለት ነው፣ ኢትዮጵያ ውስጥ የተመሳሳይ ጾታ ጋብቻ ምናምን whatever ያ የሚያስጠላው ነገር ማለት ነው የማይፈቀደው ለምንድነው የሚመስላችሁ?
በዛሬው ዕለት አንድ የአሜሪካ ዶላር በዳሽን ባንክ 120 የኢትዮጵያ ብር እየተመነዘረ ይገኛል። ከየትኛው
ላይ ደግሞ በጣም ከትልቅ አርቲስት ተደውሎ አንቺ የትም አትደርሽም።
ማን ነው?
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልኝ? ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። እንደተለመደው እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። በዛሬ ቪዲዮ ቬሮኒካ አዳንን ያስቀየመቻት ወይ ደግሞ በስልክ ደውላ አንቺ ዘፈን አትችይም ይቅርብሽ አቁሚ ያለቻት ዘፋኛለች። እሷ ማነች የሚለውን አብረን የምናይ ይሆናል። ከዛ በመቀጠል ደግሞ ኤርፖርት ላይ 7000 ዶላር አግኝቶ የመለሰው ግለሰብ አለ። ስለሱ አንዳንድ የምናያቸው ነገሮች አሉ። ከእናንተ የሚጠበቁት ከዚህ ቪዲዮ መጨረሻ አብራችሁኝ በመሆን ሀሳብ አስተያየታችሁን ማጋራት ብቻ ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ይሄንን ቻናል subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። እንዲሁም ሁላችንም ይህንን ቪዲዮ like እናደርገው። ወደ ዛሬ ቪዲዮቻችን ሂድ።
ይዛሉ፣ ይመገባሉ፣ ውስኪያቸውን ያወርዳሉ፣ ይጠጣሉ። እንደ ማንኛውም customer ይፍታቱና መጨረሻ ላይ ያስተናገዳቸው አስተናጋጅ በጣም busy መሆኑን ካረጋገጡ በኋላ ማንም ሳያቸው ሾልከው ይወጣሉ ማለት ነው።
የእነዚህ ሲለያ እንግዲህ እንደሰማችሁት ነው። ይበላሉ፣ ይጠጣሉ። ብቻ ደግሞ የሚበሉት ደህና ምግብ ነው። በዛ ላይ ውስኪ አውርዶ ምናምን እንዳለው ነው እንደተናገራችሁት። እዛ ልክ አስተናጋጁ busy መሆኑን አይተው ሹልክ ብለው ይወጣሉ። እንዴት ነው ሕሊናቸው ግን የሚፈቅድላቸው? አስቡት እንግዲህ ተርባችሁ ቢሆን እሺ ችግር የለውም፣ ግን እንደዚህ አይነት የቅንጡ ነገሮችን ውስኪ ምናምን ተጠቅሞ እንደዚህ መውጣት በጣም ከባድ ነው። ሰው በጣም እየተጨካከነ መሆኑን ነው የሚያሳየው ይህ ቪዲዮ። እስኪ ልጁ የሚለውን መጨረሻውን ሰምተን እንመለስ። ለማንኛውም
ሴቶችም አብረው መኖራቸው ነው። እንደዚህ የምታደርጉ ሰዎች ሳትከፍሉ የወጣችሁትን bill ምናልባት ባለቤቶቹ የሚከፍሉት መስሏችሁ ከሆነ እንደዚህ የምታደርጉት በጣም ተሳስታችኋል።
ባለቤቱ እንደማይከፍለው የታወቀ ነው። የማንኛውም ድርጅት ወይ ደግሞ የማንኛውም ሬስቶራንት ባለቤት ሂሳብ ሲጎድል ከሰራተኛው ደሞዝ ነው የሚቆርጠው እንጂ እንደዚህ ከራሱ ኪስ የሚሞላ ድርጅት የትም የለም። እና እንደዚህ የምታደርጉ ሰዎች የዛን ሰው ሕይወት ነው የምታከብዱትና ከድርጊታችሁ ተቆጠቡ። እና ይህም ቪዲዮ ለጥንቃቄ ያክል ነው ያቀረብኩት። ደግሞ ከገረመኝ ነገር አንዱ ልጁ እንደተናገረው ከሆነ ሴቶች ናቸው እንደዚህ አይነት ነገር ላይ በጣም ትብብር የሚሰጡት፣ ከወንዶች ጋር በሆነው በ group ሆነው በመግባት ነው። ውስኪ ካወረዱ፣ ምግብ እንደልባቸው ከበሉ ከጠጡ በኋላ እንደዚህ አይነት ነገሮችን እያደረጉ ያሉት ያለው። እና እንደዚህ የምታደርጉ ሰዎች ከድርጊታችሁ ተቆጠቡ፣ የዛ ሰውን ሕይወት አታክብዱ ለማለት ያክል ነው። ወደ ቀጣይ ቪዲዮ እንሂድ።
ስትመጣ በሯን ክፈታል አቤት አንዳማ።
አረ ወንዶች ወዴት እየሄድን ነው እንዴ? ምን ጉድ ነው አሁን? ምንድን ነው የቀረን? እሺ ፀጉር መሰራት ከተጀመረ፣ ዊግ መቀጠል ከተጀመረ፣ ቂቤ መቀባት ከተጀመረ ምን ቀረን? እሺ ምንድን ነው? ወዴት እየሄድን ነው? አረ ወንዶች እንደ ወንድ እንሁን እንጂ። እኔ ግን ከምንም በላይ የተመቸኝ የልጁ reaction ነው። እስቲ የልጁን reaction ደግሞ ሰምተነው እንመለስ።
ችንን እያቀረብን የልጃችን የብር ጠሎሽ በቅርብ ጊዜ ሰርጓንም መልሷንም baby shower ኡም እንዲሁም bridal ኡም አንድ ላይ ስለሚከበር መታችሁ እንድትታደሙ ስል በማክበር ጠርቼዋችኋለሁ ያለው የብር ጠሎሽ።
እንግዲህ ሁላችንንም በማክበር ነው የጠራን፣ እንደ ቀርተን አናሳፍረውም። ብቻ ወደ ቁም ነገሩ ስንመለስ እንደዚህ አይነት ወንዶች ራሳችሁን አትጠብቁ ማለት አይደለም። ራሳችንን ስንጠብቅ ግን በእንደዚህ አይነት መልኩ አይደለም። ብቻ ብዙ አይነት ወንዶች ራሳቸውን እንደሚጠብቁት በብዙ አይነት መልኩ መጠበቅ ይቻላል። ግዴታ ቅቤ ተቀብተን የሴቶች ካስክ ውስጥ ወይ ደግሞ ብቻ ስሙንም መናገር አይጠበቅብኝም፣ አይታችሁታል በቪዲዮ ላይ።
ብዙ አይነት የውበት ማሳመሪያዎች አሉ ወንዶች የሚጠቀሟቸው። እንደሱ አይነቶችን በመጠቀም ራሳችንን መጠበቅ እንችላለን። ወንድ ልጅ ደግሞ በእንደዚህ አይነት መልኩ ሳይሆን ራሱን የሚጠብቀው ስፖርት በመስራት በብዙ ነገሮች ነው። ያው ካጠፋው እስቲ እናንተም ይህንን ቪዲዮ ላይ ያላችሁን ሀሳብ አስተያየት አስቀምጡበት። እንደዚህ አይነት ወንዶች በጣም እየበዙ ስለሚገኙ ማለት ነው።
ላይ ደግሞ በጣም ከትልቅ አርቲስት ተደውሎ አንቺ የትም አትደርሽም።
ማን ነው?
እንዴ? ኧረ
እንወቋ።
ማነች በእናታችሁ? ቬሮኒካ አዳነ እንግዲህ በዚህ መልኩ አንድ ትልቅ አርቲስት ደውላ በሌሊት ላይ ላይም 5 ሰዓት፣ ምሽት 5 ሰዓት ላይ አንቺ ዘፈን አትችይም አቁሚ ይቅርብሽ ብላኛለች ብላለች። ማን ያለቻት የሚለውን ብዙዎች እንግዲህ እየተናገሩ እንዳለው ከሆነ አስቴር አወቀ ናት እንደዛ አለችኝ። ብቻ ከእሷ አንደበት የተናገረችው ነገር የለም። ግን ያው ከንግግሯ አንጻር፣ በፊት ላይ ከምትሰራቸውም ስራዎችም አንጻር የእሷን ዘፈን ስለዘፈነችባት ምናምን ነው እንደዛ አለችኝ ያለችውና ብቻ ብዙዎች ካሉት ነገር አንጻር ብዙዎች ግምት የሰጡት ለአስቴር አወቀ ነው እና አንጋፋ እንደሆነችም ዘፋኛዋ አንጋፋ ሴት ዘፋኝም እንደሆነች ቬሮኒካ አዳነ በንግግሯ ተናግራለች። እሱ ቪዲዮ ልጋብዛችሁ፣ እሷ የተናገረችውን የእሷን ንግግር ማለት ነው።
አዎ፣ ሴት ነች።
እሺ፣ አጠበብሽልን ወደ ሴቶቹን።
ሴት ነች። ትልቅ ቦታ
ማለት የደወለችልሽ ለዚህ ብላ ነው?
አዎ።
ምንም አትሆኝም ልትልሽ?
ሌሊት ነው የደወለችልኝ።
እንግዲህ በሌሊት ደውላልኝ አንቺ የትም አትደርሽም ያለቻት ዘፋኝ እንግዲህ ከራሷ አንደበት እንደሰማ ነው ሴት ናት ብላለች እና በጣም ትልቅ ቦታ ላይ ያለች ዘፋኝ ነች። ያው ትልቅ ቦታ ላይ ማለት በጣም ብዙ ዘፈኖች ወይ ደግሞ አንጋፋ የሆነች ዘፋኝ እንደማለት ይመስለኛል። እና አንቺ የትም አትደርሽም ማለት ግን በጣም ከባድ ነው። ያው እንደ ጀማሪ ቅስም የሚሰብር ነገር ንግግር ነው። ግን እሷ ይህንን ችላ ይህንን ተቋቁማ ለዚህ መድረሷ በጣም የቬሮኒካ አዳንን በጣም ትልቅነት ነው የሚያሳየው። እንደዛ ያለቻት ዘፋኝ ግን እኔ ልክ አላደረገች ብዬ ነው ማስበው። እስቲ እናንተ ምን ትላላችሁ? ቬሮኒካ ነች ልክ ወይስ ደግሞ እንደዚህ ያለቻት አርቲስት ወይ ዘፋኝ ናት ልክ ትላላችሁ?
ታዲያ counter አካባቢ ከነ ቦርሳው ወድቆ ያገኘውን 7000 የአሜሪካን ዶላር አንስቶም ለቅርብ ኃላፊው በማሳወቅ በጋራ በመቁጠር ለኤርፖርት ውስጥ ለሚገኘው የጠፋ እቃዎች ማቆያ
እንግዲህ እዚች ጋር ደግሞ አንድ ግለሰብ ኤርፖርት ላይ 7000 የአሜሪካን ዶላር አግኝቶ ከዚህ በፊት እንደተደረገው ሁሉም ሰው ሲያደርገውም እንደነበረ በብዛት ሲያደርጉ የነበሩ ኤርፖርት ሰራተኞች ሲያደርጉት እንደነበሩት ለሚመለከተው አካል መልሷል ማለት ነው። ይሄ በጣም የሚገርምና ሊበረታታ የሚገባ ጉዳይ ነው። ያው ምንም አያደርግለትም የሰው ሀቅ የሰው ነው ብሎ መልሷል ማለት ነው። እንደዚህ አይነት ነገሮች ሊበረታቱ ይገባሉ ማለት ነው።
እኔም ይቺን ልጅ መድፈር አማረ።
IP address ኡን track የሚያደርግ ሰው ጠፍቶ ነው? ይህን ሰው የሚይዝ ሰው ጠፍቶ ነው? ከዚህ ሁሉ ገዳይስ እንዲህ አይነት ሰዎችን hunt እያደረገ
ግን ወንዱ ምን ነክቶት ነው? በፈጣሪ ምንድን ነው እየተደረገ ያለው? አንዳንድ ወንዶች ወንዶችን እያሰደባችሁ ያላችሁ ወይ ደግሞ በወንዶች ስም ተደብቃችሁ ወንዶችን ትክክለኛ ወንድ ነን ባዮችን እያሰደባችሁ ያላችሁ፣ በተለይ አባትነትን ለክፉ ነገር እየዳረጋችሁ ያላችሁ ወንዶች እንደዚህ አይነት ነገር በጣም አጸያፊ ነው፣ ፈጣሪ የማይወደውም እና ሰው አላየንም ብላችሁ እንደዚህ አይነት ነገር አታድርጉ። እንደዚህ አይነት ነገር ደግሞ ስታደርጉ ወይ ደግሞ ስታስቡ ብትያዙ ምን አይነት ነገር ሊደርስባችሁ እንደሚችሉ ማሰብ አይከብዳችሁ። ከዚህ በፊት ሲደረግም የነበረ ነው፣ አሁንም እየተደረገ ያለ ነገር ነው። ያው የህፃን ሄቨን ላይ በተደረገው ነገር አንዱ ወንድማችን ወይ ደግሞ አንዱ ግለሰብ comment ላይ ገብቶ እንደዚህ አይነት አጸያፊ ንግግሮችን ሲናገር ተይዞ ምን እንደተደረገ ታውቁታላችሁ። እና የእሱ ዕጣ ፈንታ እንዳይደርሳችሁ እንደዚህ አይነት ነገር አታደርጉ። በጣም መጥፎ ነገር ነው። ለማንኛውም ምርጦችዬ የዛሬ ቪዲዮቻችን እነኝን የመሳሰሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።